ሰዎች ይህንን ማሽን ብቻ በመያዝ ወደ ቢዝነሱ መቀላቀል ይችላሉ ወይ?
አዎ፣ በደንብ ይቻላል። በትርፍ ሰዓት even መስራት ይችላሉ። ለወጣቶች፣ ቤት ውስጥ ልጆች የሚያሳድጉ እናቶች በቀላሉ በ100,000 ብር ወደ ስራ መግባት ይችላሉ ማለት ነው። እኛ ብዙ ለአነስተኛ ለጎጆ ኢንዱስትሪ ሊሆኑ የሚችሉ ብዙ ማሽኖች አሉን። የክር መስሪያ፣ የጫማ ክር፣ tufting gun፣ rug መስሪያ፣ የተመረተበት ቀንና የሚያበቃበት ቀን፣ barcode ምናምን መስሪያ ሶስት አይነት ማሽኖች አሉ። በተረፈ መጥቶ ቢያዩ ወደ ቢዝነስ ለመግባት የሚፈልጉም ሰዎች፣ already ቢዝነስ ላይ ላሉም ሰዎች ግብአት የሚሆኑ ማሽኖች አሉን ባይ ነኝ እኔ።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ከስቱዲዮ ወጣ ብለን አንድ ያሰናዳንላችሁ ፕሮግራም አለ። ይህ ፕሮግራምም የሚያጠነጥነው የተለያዩ በአነስተኛ ካፒታል መጀመር የሚችሉ የቢዝነስ አይነቶችን እንዲሁም ደግሞ ማሽኖችን ማግኘት የምትችሉበትን ስፍራ ነው። ከነዚህም ውስጥ ደግሞ ለመቃኘት የሞከርነው በቤት ውስጥ ምንጣፍን እየሰራችሁ ለገበያ ማቅረብ እንዲሁም ደግሞ ማህተብን የሚሰራልንን ማሽን ነው። ከነዚህም ማሽኖች በተጨማሪ ደግሞ ሌሎችን ማሽኖች ለመቃኘት ሞክረን ነበረ። ቪዲዮን ተከታትለን እንመለስና ማሽኖቹ ምን እንደሚመስሉ፣ ዋጋቸው ምን እንደሚመስል እንዲሁም ደግሞ ምን ያህል ካፒታል ያስፈልጋቸዋል እነዚህም ቢዝነሶች ለመጀመር የሚሉትን ጠቅለል ያሉ መረጃዎችን ቪዲዮ ላይ የምትከታተሉ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ከዚህ በፊት በነበረን ቆይታ ሌሎች ማሽኖችን ለተመልካች አድርሰን ነበረ። በድጋሚ ግን ለተመልካችም ይጠቅማል፣ በአነስተኛ ካፒታል ወደ ቢዝነሱ ለመግባት ያገለግላቸዋል ብዬ የተመለከትኩትን በድጋሚ ከአንቺ ጋር የተገናኘንበት ምክንያት እሱ ነው እና እስቲ ስለ ማሽኑ ከማውራታችን በፊት በድጋሚ ስምሽን አስተዋውቂኝና ማሽኑን ደግሞ ታስተዋውቂኛለሽ ምን ማሽን እንደሚባል።
እሺ፣ ስሜ ወሊያ አሊ እባላለሁ። የኢትዮ ስማርት ወይም ማሽን ገበያ ማሽነሪ አስመጪ owner ነኝ። አሁን ላሳያችሁ የምፈልገው በትንሽ ካፒታል ስራ ማስጀመሪያ የሚሆን ማሽን ነው ማለት ነው። እቺ ማሽን tufting gun ትባላለች። የተለያዩ አነስተኛ ምንጣፎችን፣ rug ኦችን ምናምን ለመስራት የምጠቅም ማሽን ናት ማለት ነው።
ጥሩ። ስለ ማሽኑ ያው በተወሰነ መልኩ ከዚህ በፊትም ለተመልካች የተወሰነ ነገር አድርሰንና አብራርተን ነበር እና በድጋሚ ደግሞ ሰዎች ወደ ምንጣፍ መስሪያ ቢዝነስ ውስጥ መግባት ለሚፈልጉ ሰዎች እንደ አሪፍ advantage ነው ብዬ ነው ይሄንንም ለመጠቆም የመጣሁትና እንዴት ነው አሰራሩ፣ ምን ምን ነገሮችን መስራት ይችላል የሚለውን ጠቅላላ አድርገሽልኝ አብራሪልኝ።
እሺ፣ ይሄንን ማሽን በቤት ቆጣሪ ነው የሚሰራው። እንደምታያት በጣም ትንሽ ናት። የሚፈልጉትን picture በምንጣፍ መልክ ማለት ነው መስራት ይችላሉ። ለማስታወቂያ ምናምን ለብዙ ነገር ነው የሚሆነው። እቺ ቤት ውስጥ ለመረጋገጫ፣ ለመስገጃ ምናምንም መሆን ይችላል። ግብአቱ ክርና እንትኑ የሚሰራበት ጨርቅ ነው። እሱን ደግሞ መርካቶ ሚሊተሪ ተራ ማግኘት ይችላሉ ማለት ነው። ሁለቱንም እኛ ጋር ማሽኑ ነው ያለው። በቀላሉ ሎጎዎችን በጣም ብዙ ቪዲዮ check ማድረግ ይችላሉ። በጣም ብዙ ነገር ነው የሚሰሩበት። ውጭ ሀገር ላይ ራሱን የቻለ shop ይዞ ነው የሚሰሩት በዚህ ነገር ማለት ነው። በጣም ብዙ ነገር ነው የሚሰራው ማሽኑ ማለት ነው። እና trimmer አለው። ከሰራሽ በኋላ እንደ መከርከሚያ ማለት ነው። ጫፍ ጫፉም መከርከሚያ አለው። ስለዚህ በ small scale ወደ ስራ መግባት ይችላሉ ማለት ነው። በአነስተኛ cost ማለት ነው።
ጥሩ። እሺ፣ ማሽኖቹን እያነሳን እንዴት ነው አጠቃቀማቸው የሚለውን ደግሞ አሳይኝ።
እሺ፣ አጠቃቀሙ ያው መጀመሪያ የሚፈልጉትን picture እንትን ይላሉ ማለት ነው፣ ይስላሉ ወይ ደግሞ የተሳለ ካገኙ በኋላ በ PowerPoint ወይ normal PowerPoint ም ሳይኖር ጨርቁ ላይ ራሱ መሳል ይችላሉ። እሱ ላይ ከሳሉ በኋላ መወጠሪያ ነገር ያስፈልጋል፣ እንደ ጣውላ ነገር ማለት ነው። ጫፍ ጫፉ ላይ ይመታና ከዛ በኋላ በዚህ መስራት ማለት ነው። እንትኑ መርፌዎች አሉት። ክሩ የሚገባበት part አለው። በቃ ሶኬት ምናምን ተደርጎበት እዚህ ላይ ነው ያለው accessory ው ማለት ነው። እና እንትኑ የተወጠረው ጨርቅ ላይ እየጠቀጠቁ ማለት ነው የሚሰራው። በቀላሉ ማንም ሰው አንድ ቪዲዮ አይቶ መስራት የሚችለው በጣም ላጠቃቀም ቀላል ነው።
እንግዲህ ያው ምንጣፍ ሲባል ብዙዎቻችን የምናውቀው ከውጭ ሀገራት የሚመጡ ናቸው እና አሁን ላይ በሀገር ውስጥ ራሳቸው ሰርተው ወደ ቢዝነሱ ለመቀላቀል ቢያስቡ እንዴት ነው የሰው ተቀባይነት ምን ይመስላል? አሁን ካለው አንፃር የገበያ ሁኔታው ምን ይመስላል?
እኔ አልተሰራበትም ባይ ነኝ። ቢሰራበት በቀላሉ እንደምታያት ትንሽ ናት፣ ቦታም አትይዝም። ግብአቱ አለ፣ ክርና ጨርቁ ነው እና ቢሰራበት በደንብ ነው የሚሸጠው ብዬ ነው የማስበው። ለሎጎ፣ ለጌጥ፣ ግድግዳ ላይ ለሚደረግ፣ ለምንጣፌ መረጋገጫ፣ ለሳሎን ላይ ለቡና ረከቦት ምናምን ማስቀመጫ፣ ለብዙ ነገር ነው። Just ሰዎች ማሽኑ ካለሽ idea ውን create አድርጎ ብዙ ነገር ነው የሚሰሩበት። በተጨማሪ ደግሞ YouTube ላይ በጣም ብዙ ቪዲዮዎች አሉ በዚህ ማሽን የተሰሩ ማለት ነው። እነሱን አይተው በቀላሉ ወደ ስራ መግባት ይችላሉ ብዬ ነው የማምነው።
ጥሩ። በዋናነት የሚያስፈልገው ግብአት ምንድን ነው? ከዚህ ማሽን በተጨማሪ ግልጽ ለማድረግ ያህል ለተመልካች።
ክር ነው የሚያስፈልገው። የዚህ ክር አለ። የዚህ ክርና ወፈር ያለ ክር ነው። ከሌላ ይሄ ልብስ የሚሰፋበት ምናምን አይነት አይደለም። ወፈር ያለ ክር አለ እና ጨርቅ አለ ደግሞ። እሱ material easily መርካቶ ማግኘት ይችላሉ። እዛ ማሽኑ እኛ ጋር አለ። ወደ ስራ መግባት ይችላሉ ማለት ነው በቀላሉ።
ጥሩ። ከዚህኛው ማሽን በተጨማሪ ጎን ላይ ደግሞ ሌሎች ማሽኖች እየታዩኝ ነው። እነሱስ ማሽኖች ምንድን ናቸው? ለምንድን ነው የሚያገለግሉት?
ይሄ trimmer ይባላል። እንደ ጸጉር እንትን ነገር ነው፣ መቁረጫ ማሽን ነገር ነው። ጫፍ ጫፉን እንትን ለማለት ስትሰሪ የሚወጣውን ለመከርከም ማለት ነው። እና አብሮ ነው፣ set ነው፣ አብሮ ነው የሚሸጠው ከ tufting gun ኡ ጋር ማለት ነው።
ምናልባት አሁን ሰዎች ይህንን ማሽን ብቻ በመያዝ ወደ ቢዝነሱ መቀላቀል ይችላሉ ወይ? ምን ይመስላል ያለው ነገር?
አዎ፣ በደንብ ይቻላል ባይ ነኝ እኔ። በትርፍ ሰዓት even መስራት ይችላሉ። ሌላ ስራ ቀን ላይ የሚሰሩ ከሆነ ማታ ላይ በዚህ መስራት ይቻላል። ለወጣቶች፣ ቤት ውስጥ ልጆች የሚያሳድጉ እናቶች በቀላሉ ወደ ስራ መግባት ይችላሉ። አጠቃቀሙ ቀላል ነው። ግብአቱ ይገኛል በቀላሉ። So ወደ ስራ ማንኛውም ሰው ገዝቶ ወደ ስራ መግባት ይችላል ባይ ነኝ።
ምናልባት በግምት ማስቀመጥ ከቻልን አንድን የተወሰነች ሎጎም ሊሆን ይችላል የመሬት ምንጣፍ ለመስራት ምን ያህል ክር ይፈጅባቸዋል ተብሎ ይታሰባል? ያው ሂሳብን ሲያወጡ ከዛ አንፃር ስለሆነ ምን ያህል ክርን ይፈጃል ተብሎ ይታሰባል?
የዚህን ያህል ክር ለማለት ዲዛይኑ ይወስነዋል። ዲዛይኑና የሚሰሩት አይነት ምንጣፍ ስለሚወስነው የዚህን ያህል ማለት ይከብዳል። ግን በመጀመሪያ ሙከራ ምን ያህል እንደሚፈጅባቸው ማወቅ ይችላሉ።
በሰዓት እሳ የሚሰራበት ሁኔታ በሰው ኃይል የተወሰነ ነው የሚሆነው ወይስ ደግሞ ማሽኑ ራሱ ይሄን ያህል ይሰራል ተብሎ ይታሰባል?
ይሄ ማሽን manual ማሽን ስለሆነ በሰው ሁኔታ የተወሰነ ነው። ያንቺ ፍጥነት ይወስነዋል ማለት ነው።
አሁን ይህንን ማሽን ይዞ ወደ ገበያ መግባት ቢፈልጉ ምን ያህል ብር ነው cost የሚያደርግባቸው?
ይሄ ማሽን ከነ trimmer ኡ 70,000 ብር።
ልዩነት አላቸው? Tufting gun ሲባል አነስተኛ፣ ትልቅ፣ መካከለኛ የሚባል አለ ወይስ ደግሞ ሁሉም ተመሳሳይ ነው?
ተመሳሳይ ናቸው። ተመሳሳይ ናቸው። Two in one የሚባለው ነው ይሄ። Two in one የሚባለው የሚሰፋውም የሚጎትተውም ራሱ ነው ማለት ነው። Two in one የሚባለው ነው። ግን አብዛኛው በቃ ይሄ ነው። ለስራ ምቹ የሚሆነው ይሄኛው ነው።
አጠቃላይ አሁን ግብአቶችን ይዘው ሰዎች እንደ መጀመሪያ ያህል እንግባ ቢሉ በግምት አሁን ምን ያህል ካፒታል ሊያስፈልጋቸው ይችላል?
እንግዲህ መስራት እንደሚፈልጉት የምንጣፍ size እና ዲዛይኑ ነው ብዬሻለሁ። ግን በትንሹ ማሽኑ 70,000 ብር ነው ብዬሻለሁ። ክሩንና ጨርቁን ለረጅም ጊዜ የሚበቃቸውን ራሱ በ30,000 ብር ቢገዙ በቀላሉ በ100,000 ብር ወደ ስራ መግባት ይችላሉ ማለት ነው።
ሌላ ለየት የምትል ማሽን እየተመለከትኩኝ ነበር እና ምንድን ነው ስራዋ፣ ለምንድን ነው የምታገለግለው እያልኩ ነበር ለራሴ። እና ምን አይነት ማሽን ናት፣ ለምን የሚያገለግለው የሚለውን ደግሞ ከአንቺ አንደበት እንስማ እስቲ።
እሺ፣ እቺም በ small scale ወደ ስራ ለመግባት የምታገለግል ማሽን ናት። ምንድነው የምትሰራው? የጫማ ክር ወይ ደግሞ ቱታዎች ላይ አንገት ላይ የአንገት ገመድ ወይ ደግሞ የወገብ ገመድ መስራት ትችላለች ማለት ነው።
ብቻውን የሚያገለግል ክሮቹን ብቻ እንደነዚህ አይነት ነገር መስራት የምትችል ናት።
አዎ፣ ትልልቅ ማሽኖች ናቸው በነገራችን ላይ ይሄንን ነገር የሚሰሩት ማለት ነው። ይቺኛዋ በ small scale የምታያት ማሽን ናት። Just ክሩን ታስቀምጪና ከመርፌ ጋር ታገናኘዋለሽ። በቃ በመርፌ ብዛታቸው የሚሰራው ገመድ ስፋትና ውፍረቱ ይወስነዋል ማለት ነው። እና እቺን በቀላሉ እቺን የምታክል ማሽን ናት። Even ስራ ቦታ አጠገብሽ አስቀምጠሽ የምትሰሪባት ማሽን ናት። ከዛ እንትኑ በኪሎ ነው የሚሸጡት። መርካቶም ኮልፌ አካባቢም በኪሎ መሸጥ ይችላሉ ማለት ነው። ለ garment ቤቶች ማስረከብ ይችላሉ። ራሳቸው ደግሞ garment ያላቸው ሰዎች ደግሞ ከሚገዙ ይሄንን ራሳቸው ጋር ማምረት ይችላሉ ማለት ነው።
ምን አይነት የኃይል ፍጆታን የሚጠቀመው በኤሌክትሪክ ነው ወይስ ደግሞ ዝም ብሎ በእጅ የሚሰራ ነው?
No፣ በኤሌክትሪክ ነው። ይኸው እንደምታያት ሶኬት አላት። በ single phase መብራት ነው የሚሰራው ማለት ነው። እና ቀለል ያለች ማሽን ናት። ይሄም ሌላ የስራ ዘርፍ ወይ ደግሞ የስራ እድል ለመክፈት የሚሆን ማሽን ነው። አነስተኛ ማሽን ናት።
ብቻውን በመያዝ ብቻ ቢዝነሱን መስራት ይቻላል? ብቻውን ወስደውትስ ይስሩ የምትይኝ ከሆነ በምን አይነት መልኩ ነው ደግሞ ወደ ገበያ ምርታቸውንስ ማቅረብ የሚችሉት?
Garment ያላቸውም ሰዎች መጠቀም ይችላሉ ለራሳቸው ማለት ነው። ግብአት ስለሆነ ማለት ነው። ይሄ ስለሚያስፈልጋቸው። ካልሆነ ደግሞ ሌላም ሰው ብቻውን ይሄንን አንድም ይሁን በዛ አድርጎ ይዞ እየሰራ በኪሎ ነው የሚሸጠው። ኮልፌ አካባቢ፣ መርካቶ አካባቢ ይሸጣሉ። እና የጫማ ክርም ይሆናል። Just የጫማ ክር ሙሉ አልሆነም ለማለት ጫፉ ላይ የሚገባውን ነገር ሌላ ቦታ አስገብተው ጫማ ክርም አድርጎ መሸጥ ይችላሉ። በነገራችን ላይ የቱታ ገመድ ብቻ ሳይሆን ለጫማ ክርም የሚሆን ነው ማሽኑ።
ጥሩ። ክሩሳ ማንኛውም አይነት ክር ነው ወይስ ለየት ይላል?
አዎ፣ ማንኛውም አይነት ክር ይሆናል። ፖሊስተርም ምንም የትኛውም አይነት ክር ይሆናል።
ጥሩ። ዋጋው ምን ያህል ነው?
ይሄ ዋጋ ከ45,000 ብር ጀምሮ ነው ዋጋቸው። እንደየመርፌ ብዛቱ ዋጋው ይለያያል። ከ45 እስከ 55 ሺህ ባለው ነው።
ጥሩ። እንግዲህ ስገባም አንድ ተለቅ ያለ ማሽን እየተመለከትኩኝ ነበር እና እሱ ማሽን ደግሞ እንመልከተው ምን አይነት ስራዎችን እንደሚሰራ።
Okay፣ እሺ ላሳያችሁ። እሺ።
ይህስ ማሽን ምን አይነት ማሽን ነው? ምንድን ነው ስራው፣ ተግባሩ ምንድን ነው የሚለውን ደግሞ በተወሰነ መልኩ አብራሪልኝ።
እሺ፣ ይሄ ማሽን winding machine ወይም መደወሪያ ማሽን ይባላል። ክሮችን ከትልቅ cone ወደ ትንንሽ ለልብስ ስፌትም ለሹራብም ወደሚያመች cone ለማቀናነስ የሚረዳ ማሽን ነው። ከ cone ም ይደውራል፣ ያቀናንሳል። ደግሞ ይሄ ደግሞ እዚህ ላይ ተደርጎ ከብትኑ ክር አለ ቱባ የሚባለው፣ ከሱም ላይ ወደ ትንንሽ cone ማቀናነሻ winding machine ነው።
ጥሩ። በዋናነት አሁን ማን ሊጠቀመው ይችላል? ማን ቢሰራበት ደግሞ የተሻለ ይሆናል?
ይሄንን በዋናነት garment ላይ የሚሰሩ ሰዎች፣ ሹራብ ላይ የሚሰሩ ሰዎች ይጠቀሙታል። ለእነሱ more ስራ ያቀላል ማለት ነው። ካልሆነ ደግሞ ማንኛውም ሰው ገዝቶ ክርን በ cone እያደረገ ለመሸጥ ማለት ነው። ይሄንን ብቻ ይዘው የሚሰሩ አሉ፣ ብዙ customer ኦች አሉ ከአሁን በፊት የገዙ ይሄንን ብቻ ማለት ነው። ሹራብ ማሽን ሳይኖራቸውም በዚህ ብቻ ወደ ቢዝነስ የገቡ አሉ ብዙ ሰዎች። በትንንሽ cone ተቀንሶ ስለሚሸጥ ማለት ነው። ገበያ ላይ በጣም ይፈለጋል ክሩ።
እቺ አንዷ ክር ብቻ ናት እነዚህ የሚታዩኝን ስድስት ቦታ የምትከፋፍለው ወይስ የተለያዩትን ነው ክሮች አስቀምጠሽ ነው ስድስት ቦታ እየከፋፈለ የሚሰራልን?
ስድስት ነው። ስድስት head ነው። ስድስት ቦታ ነው የምታደርጊው ማለት ነው። እያንዳንዳቸው የየራሳቸው ሞተር አላቸው። አንድ ብቻ ካልሽ አንዱን ብቻ ይሰራልሻል። ስድስቱንም ካልሽ የተለያየ ሞተር ስለሆነ ያላቸው ስድስቱም እኩል መንቀሳቀስ ይችላሉ። ስለዚህ ይሄን ለ sample ነው እንጂ ያስቀመጥኩት። ይሄ የምታየው ቦታ ክሮቹ የሚቀመጡበት ናቸው። ብትኑ ክር ከሆነ ደግሞ ይኸው ስድስት አለው፣ ከላይ ይደረጋል፣ ስላልተገጠመ ነው። ስድስት head ነው ማለት ነው። ባለ ስድስት head ነው።
ጥሩ። የሚጠቀመው የኃይል ፍጆታ ወይም ማለትም ደግሞ የኤሌክትሪክ ፍጆታ ውስጥ ምንድን ነው የሚመስለው?
የቤት ቆጣሪ ነው ይሄ፣ በ single phase ማለት ነው የሚሰራው።
በጣም ጥሩ። የእነዚህን ዋጋ መጥቀስ ከቻልን?
ይሄ ዋጋው እስከ 450,000 ብር ይደርሳል። ሲመጡ ደግሞ አስተያየት እናደርጋለን።
በጣም ጥሩ። እሺ፣ ምናልባት አሁን ያው ብዙ ማሽኖች ናቸው ያሉትና ሁሉንም ነክተን ሁሉንም አይተን መጨረስ ስለማንችል ምናልባት ኢትዮ ስማርት ጋር ሲመጡ ሰዎች ምን ምን ማሽኖችን በዋናነት ማግኘት ይችላሉ? በተለይም ደግሞ በአነስተኛ ካፒታል ወደ ቢዝነሱ መቀላቀል ለሚፈልጉ ሰዎች ምን ምን ማሽኖችን የምታቀርቡት?
እኛ ብዙ ለአነስተኛ ለጎጆ ኢንዱስትሪ ሊሆኑ የሚችሉ ብዙ ማሽኖች አሉን። የህትመቱ፣ የ heat press ኡ፣ የቾክ ማሽኑ፣ የዳቦ ቆሎ cookies ነገር የምትመስል ማሽን የሚሰራ አለ። የክር መስሪያ ቅድም ያልኩሽ ማለት ነው። የጫማ ክር፣ የ tufting gun rag መስሪያ፣ በተጨማሪ ለፋብሪካ ግብአት የሚሆኑ ናቸው ያሉን ማሽኖች ማለት ነው። ማሸጊያዎች አሉን። Automatic ም semi automatic ማሸጊያዎች አሉን። አነስተኛ ነገሮችን ማሸግ የሚፈልጉ፣ ባልትና ቅመማ ቅመሞችን ማሸግ ለሚፈልጉ፣ የ powder ሳሙናዎችን ማሸግ ለሚፈልጉ አውቶማቲክ ማሸጊያዎች አሉን። በተጨማሪ filling ማሽኖች ለፈሳሽ፣ ለ paste ነገር፣ ለሳሙና፣ ለካቻፕ ምናምን የሚሆኑ filling ማሽኖች አሉን። የቅመማ ቅመም መፍጫ፣ የ expiry date መምቻ ሶስት አይነት አሉን። ምርቶች ላይ የተመረተበት ቀንና የሚያበቃበት ቀን barcode ምናምን መስሪያ ሶስት አይነት ማሽኖች አሉን። Induction sealer ማሽኖች አሉን። በአልሙኒየም በ foil cover ለማድረግ ማለት ነው። Can ኦችን እንደሱ አይነት አለን። እንደ ቺፕስ ነገር ለሚሰሩ ሰዎች ደግሞ በ small scale የሚሰሩ አንዳንድ customer ኦች አሉና ለእነሱ የሚሆን ደግሞ sealing machine አለ። Nitrogen fill አድርጎ እንደ ቺፕስ አሁን ውስጡ አየር አለው አይደል? እንደዛ fill አድርጎ የሚያሽግ ማሽን አለን። Capping አሉን፣ መክደኛ ጀሪካኖችን፣ የውሃ bottle ኦችን cap ማድረጊያ አለ። በደርዘን አንድ ላይ ማሸጊያ shrink wrapping machine የሚባሉ አሉ። በተረፈ መጥቶ ቢያዩ ወደ ቢዝነስ ለመግባት የሚፈልጉም ሰዎች፣ already ቢዝነስ ላይ ላሉም ሰዎች ግብአት የሚሆኑ ማሽኖች አሉን ባይ ነኝ እኔ።
የ tufting gun ኡን እየተመለከትን ባለንበት ሰዓት ላይ የማህተም መስሪያውንና የ expiry date ኡን እየተመለከትኩኝ ነበር። አንቺን በተወሰነ መልኩ ጠቅሰሽልኛል እና የእነሱን ዋጋቸውንና ማሽኖቹ ምን እንደሚመስሉ ደግሞ ትንሽ እያስረጅኝ።
እሺ፣ የማህተም መስሪያው flash stamp machine ነው የሚባለው። እሱ ለህትመት ቤቶች ወይ አነስተኛ ህትመት ቤቶችን መክፈት ለሚፈልጉ ሰዎች የሚረዳ ነው። Stamp ኦችን ይሰራል፣ ማህተሞችን ማለት ነው። እሱ ከ30,000 ብር ጀምሮ አለን። Expiry date እና manufacturing date መምቻ ያልኩሽ ደግሞ ሶስት አይነት አሉን። በ ink የሚሰራ አለ፣ በቀለም ማለት ነው። አነስተኛ ከ15,000 ብር ጀምሮ አለ። ቀጥሎ ደግሞ በሪበን ማለት ነው። Ribbon coding አለ፣ እሱ ከ30,000 ብር ጀምሮ። ሶስተኛው ደግሞ inkjet printer የሚባል አለ፣ በእጅ ተይዞ ማለት ነው። እሱ በ cartridge አለው ውስጡ ማለት ነው። የ printer cartridge እሱ ደግሞ ከ60,000 ብር ጀምሮ አለን። ለነዚህ ማሽኖች እንትን እናቀርባለን፣ material ኣቸውን እናቀርባለን ማለት ነው። ግብአቶቹ ለምሳሌ ink አለ፣ cartridge አለ፣ ለ ribbon coding ኡ ribbon አለን ማለት ነው። እኛ ጋር ማግኘት ይችላሉ።
እንግዲህ ብዙ ማሽኖችን አይተናል። ምናልባት እነዚህን ማሽኖች የሚፈልጉ ሊሆኑ ይችላሉ። ያሉትን ማሽኖች መጥተው ማየት ለሚፈልጉ ተመልካቾች አድራሻችሁንና ስልክ ቁጥራችሁን ደግሞ ጠቁሚ።
እሺ፣ አድራሻችን ቦሌ ጃፓን አካባቢ ወይ አለም ሲኒማ ፊት ለፊት መጥተው ሊደውሉልን ይችላሉ። ወይ ደግሞ ራማዳ ሆቴል ጋር ዳቢ ኮምፕሌክስ ህንፃ ላይ ground floor ላይ ነን። ስልካችን 0939 68 68 69፣ የቢሮ ስልክ ደግሞ 011 650 4900 ላይ በመደወል ያገኙናል።
ጥሩ፣ ስለሰጠሽን ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን ቪዲዮን የተከታተላችሁትን ይመስል ነበረ። በአነስተኛ ካፒታል ልትጀምሯቸው የምትችሉትን የቢዝነስ አይነቶችን እስከነ ማሽናቸው ነበር ያደረስናችሁ። ይህንንም ደግሞ ዋጋቸውን እንዲሁም ደግሞ በምን ያህል ካፒታልስ ተነስታችሁ ለዚህ ቢዝነስ ውጤታማ መሆን ትችላላችሁ የሚሉትን ጠቅለል ያሉ መረጃዎችን በቪዲዮ አጋርተናችሁ ነበረ። እነዚህን ማሽኖች ደግሞ የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር እንዲሁም ደግሞ በአድራሻቸው በመገኘት ማሽኖችን በመግዛት ወደ ቢዝነሱ መቀላቀል ትችላላችሁ። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።